በሆድሽ ይዘሽ የፈለግሽውን
አንዳች ነገር ዝም ብለህ ቤቤ ቤቤ አትበል። ዝም ብለህ አትንጣጣ እንደ ፈንድሻ።
አንቺ በአንቺ ቤት ሴት ነሽ፣ ሴት ወልደሻል አይደል?
በአንቺ እንዴት አንለቅ?
እግዚኦ ፈጣሪ፣ እግዚኦ ፈጣሪ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ዝናቡን እያያችሁት ነው። በዝናብ ደግሞ ዛሬ እንደገና እዚህ መተናል። ያው አዲስ ነገር ስላለ ማለት ነው። አዲስ ነገር ያለው ደግሞ ማጋ ነው፣ ሳሚ ጋ ማለት ነው። አዲስ ነገር የተፈጠረ ነገር አለ። ከእኔ ሳልሆን እሱ ልዑል የሰማው ነገር እና ልዑል እዛ አጠገቡ ስለሆነ ብዙ ነገር እየሰማ ነው። ስለዚህ ይሄ ደግሞ ዝም ብሎ የሚታለፍ ነገር ስላልሆነ በተለይ የዛሬው እኔ እንጃ እናንተ ራሱ ትንሽ ግራ የሚያጋባና ደስም የሚያሰኛችሁ ይመስለኛል። በተለይ እውነት ከሆነልን ማለት ነው። እና ከኔ በላይ ደግሞ ልዑል አንተ እዛ ቦታ ስላለ በደንብ ታብራራላችኋለህ። ምክንያቱ ምን እንደሆነ ምን እንደሰማ ራሱ ትነግራችኋለህ። ግን አብራችሁን እናንተ በብዙ ነገሮች ምክር ፍንጭት እየሰጣችሁ ስለሆነ እሙ ይሄ ነገር እንደዚህ ነው በጣም ነው እንትን የሚለው በተለይ comment ላይ ከበጸበል እንዲሄድ ጀምሮ እኔ ራሱ ሌላ ነገር ከማድረጌ በፊት ቢያንስ እሱ መዳን እንዳለበት ብዙ ነገር መክራችሁኛልና ለእሱ በጣም ነው የማመሰግነው። እስቲ ሉልዬ አንተ አንዳንድ ነገር በላቸው ምክንያት።
ውድ ቤተሰቦች እንግዲህ ዛሬ በዚህ ሰዓት በዚህ ዝናብ በዚህ ብርድ ይዣት የመጣሁኝ እሷን በጣም ማልጠብቀውን መረጃ አግኝቼ ነው። እኔ ሳሚ እስካሁን ያልጠበቅኩት ነገር ሲናገር በጣም ነው እንዲ እውነት አንዳንዴ ወደዛ መሄዱ በጣም ትልቅ ነገር ነው። አሁን ላይ እያሳየ ያለው የእሱም ጤንነት እየተመለሰልን ነው። ብቻ የማይጠበቅ እኔ ይሆናል ብዬ ያላሰብኩትን ነገር ነው እስካሁን ደብቆት የነበረውን ነገር ያወጣው። እንግዲህ ፈጣሪ እውነት ነው ብዬ አስባለሁ። ዛሬ እውነት ይህን ነገር አርገው ከሆነ በጣም ትልቅ ባለጌ ነች። እኔ ተናድጃለሁ ራሱ ያንን ነገር ስሰማ አብሬው እስካለው ድረስ ይህን ነገር ይሆናል ይደረጋል ብዬ ያላሰብኩትን ነገር ነው የተደረገው። በጣም ነው የተናደድኩት። እንግዲህ እና አሙ ዛሬ ይህን ነገር ሳታምነኝ እውነቱ ሳትናገር እኔ አልወጣም። የፈለገ ነገር ይሆናል እንጂ የፈለገ ሰው ይመጣል፣ ይህን ነገር እውነቱን ታወጣለች።
ደስ ነው የሚለኝ። ሲጀምር ማንም በነገራችን ላይ ይሄ እኮ ወንጀል ነው። ሲቀጥል አላማዋ ምንድን ነው? ለምንስ እንደዚህ ያደረገች? እንደገና ደግሞ ይሄ ሰው ቸግሯት ከሆነ ወይም የሆነ ነገር ፈልጋ ከሆነ እኮ እንደዚህ አይነት ርቀት ሳትሄድ እርዱኝ ይባላል። አይደለም እኛ ምንም የሌለን ሰዎች ይቅርና ደህና ያላቸው ሰው ጋር እንድትደርስ በብዙ ሰዎች ማገዝ እንችላለን። ግን አሁን ግን ዛሬ ያደረገችውን ያልከውን አንተ የሰማኸው ነገር ለእኔ ማመን ከብዶኛል። እውነት ለመናገር እውነት ከሱ አንደበት አንተ ሰማውኝ፣ ከራሱ አንደበት ከሳሚ አንደበት ሰምቻለውኝ። ስለዚህ ይሄ ደግሞ ከራሷ ማረጋገጥ እፈልጋለሁ ነው ያልከው። አብረን እስቲ እንግባና በእርግጥ አታምንም፣ ግን ይሄ ብዙ ቦታ ስለሚደርስ
በጣም የግድ ማመን አለባት።
ታምንላለች ብዬ አላስብም። አንድ
ማመን አለባት። እንግዲህ ውድ ቤተሰቦች ዋናውን ይዘን የመጣነውን ነገር ውስጥ ትሰሙታላችሁ በደንብ አብራችሁ ሙሉ። ይህን ነገር እስካሁንም ድረስ በ comment እየደወላችሁን እርዳታችሁ ላልተለየን በጣም እናመሰግናለን። አብራችሁ ይህን ቪዲዮ እስኪ በደንብ እሺ። ዝናቡ እኮ በቃ አስቸጋሪ ነው። አይ እኔ አሁን ለመታኝ እኔ አሁን ለመታኝ እኔ ምንም አይመስለኝም።
ለአሁን ለምደክመው እኔ ምንም አይመስለኝም።
ምክንያቱም ማወቄ ነው እውነቱን ማወቄ ይህን ነገር መስማት በጣም ደስተኛ ሆኜ ነው ያለሁትና ምንም ነገር አይመስለኝም። ግን ብቻ እንድታምኑልኝ ነው ፈልገው።
በምድር ላይ እንደዚህ አይነት ሰዎች
የሰራችው ስራ ስራ አይደለም ብልግና ነው። አረ ዝም ብለሽ የምን ማንኳኳት ግቢ፣ ዝም ብለሽ ተረጋጊ። አይደለም መማታት አይደለም መጀመሪያ፣ መማታትማ አይደለም መጀመሪያ።
እንደ ልቡ።
እሺ፣ የታጠፈ ዣንጥላ። እኔ እኮ ግርም ድንቅ የሚለኝ እዚህ በዝናብ እንደ ጋሪ እየተጎተትሽ የምትመጪው እቤትሽ ቁጭ አትይም?
ስነ ስርዓት ያዥ፣ ስነ ስርዓት ያዥ።
ምን አገባሽ?
ከዚህ ሰዓት ጀምሮ አፍሽን እንዳትከፍቺ። ደግሞ እንደ ጥሩ ሰው ምን እንደምታነቢው በእናትሽ ምን እንደምታነቢው?
ምን አገባሽ?
ምን ታነባለች?
መጽሐፍ አታነቢም አንቺ። አይ እንደዚህ እንደ ዕቃ ዕቃ የልጆች ነው የምታነቢው። ክብረ ቢስ።
እሺ፣ ክብር ያለሽ ሴት፣
አያገባሽም።
ክብር የለሽ።
ክብር ያለሽ ሴት ጉጥጥ እያልሽ ትመጫለሽ። አይደብርሽም እንዴ?
አያገባሽም። ዝም ብለሽ
ደግነቱ እኔ ምን አገባኝ?
የምትጠየቂውን አሁን ዝም ብለሽ መልሽልኝ።
እሺ ጋንግስተሩ።
አሁን እኔ የምጠይቅሽን ብቻ ነው እንድትመልሽ።
ጋቢያችንን ለብሰን ሙቀት እናንተ እየተጎተታችሁ
የሰራሽውን ስራሽን ስለሰራሽ
ምንና አንቺማ ምን አለብሽ? አንቺ ምን አለብሽ?
እግዚአብሔር ይመስገን ምንም የለብኝም።
አንቺ ምን አለብሽ? የሰራሽውን ታውቂያለሽ። በልብሽ በሆድሽ ይዘሽ የፈለግሽውን ትሆኛለሽ።
እኔ ምንም አንዳች ነገርና ዝም ብለህ ቤቤ ቤቤ አትበል። ዝም ብለህ አትንጣጣ እንደ ፈንድሻ።
ይኸውልሽ አሁን እኔ የምጠይቅሽን በስነ ስርዓት መልሽ።
አንተ ከወሬ እኮ አታልፍም። ምንድን ነው የምጠይቀው ደግሞ ዛሬ?
ከሳሚ ጋር የነበራችሁ ግንኙነት መቼ ነው?
መቼ ነው? እሱን ጠይቀው።
እሱንማ
እሱንማ ጠይቄ እኮ ነው አይደለ እንዴ?
እሺ።
እኮ የነበራችሁ ግንኙነት መቼ ነው?
የፍቅር ጥሩ ጊዜ ነበር። የሚገርም ጥሩ የሚጣፍጥ እንደዚህ ያልተደበላለቀ ነገር የሌለበት ጥርት ያለ ጊዜ ነበረን። ጥሩ ጊዜ። አሁን እናንተ ገብታችሁ ምስቅልቅል አደረጋችሁን እንጂ።
ተይ እንጂ።
ኧረ
ቀድማ የተገኘችው እሷ።
መገኘት አለመገኘት አይደለም። አየህ ስለ መገኘት ስለ አለመገኘት አይደለም፣ ቀድሞ መገኘት ነው። ቀድሞ የተገኘችው።
እንደው እኔ ግን አንድ ጥያቄ ልጠይቅሽ ልንገርሽ።
በአንቺ ቤት ቀድሞ መገኘት በየባለትዳሩ ቤት አልጋ ላይ መጋደም ነው ያንቺ ቀድሞ መገኘት
ጥያቄው ይቅርና ማለት ነው።
ቤቴ እኮ ነው የመጣው።
አይደለም።
ይሄ ጅሉን ወንድምሽን ላውራው።
አይደለም፣ እያወራሁሽ ነው።
ይሄ ጅሉ ወንድምሽን ላዳምጠው።
ውሰጂ። እኔ እያወራሁሽ ነው። አንቺ ተንኮለኛ ማለት ነው።
ጻድቋ።
ጻድቋ አትበይ፣ ጻድቅ ይግባሽና አንቺ በአንቺ ቤት ሴት ነሻ፣ ሴት ወልደሻል አይደለ?
ወንዷ።
ሴት ወልደሻል።
ዝም ብለሽ አትንበልበሊ፣ ዝም ብለሽ አትንጣጪ።
በአንቺ ቤት አሁን የሰራሽው ስራ በቃ በጣም ሄደሽ ከባለትዳር ወንድ ጋራ ስለወለድሽ በጣም ጀብድ ሰርተሻል።
ምንም ስራ አልሰራሁም።
በጣም መልካም ሰርተሻል።
ምርጫ ነው፣ ምርጫ ነው። ምን ታደርጊያለሽ?
አይደለም፣ መጋደምና ማሳሳት ምርጫ አይደለም።
ማለት ተሳሳተ።
ምርጫ የተሰጠሽን አክብረሽ ስትኖሪ ነው ምርጫ።
ምን ታደርጊ?
ምርጫሽን አክብረሽ ስትኖሪ ነው ሴትነት ማለት ነው።
ያንገበገብሽ ነገርኩሽ እኮ ያንገበገብሽ።
እንደ አንቺ በየቦታው መጋደም ነው የሰው ልጅ ይዘሽ
አትሳሳች፣ አትሳሳች።
እውነቷን ነው።
No, no, no፣ በየቦታው ተሳስተሻል።
በየቦታው በየቦታው ባይሆንማ ይሄኔ ስንት ባለትዳር ህይወት በጥብጠሻል።
ማ?
ገና ጉድሽ ይወጣል። ገና ያንቺ ገና እየመጣ ነው። ገና ሌላ ታሪክ አላችሁ።
የፈለገ
እንዴት ቻልሽበት?
አሁን
ዝም በል፣ ዝም በል፣
ውሸትን እውነት ማድረግ እንዴት ቻልሽበት?
ምርጫ ዝም ብለህ
አሁን አሁን የምትጠየቂውን ጥያቄ በስነ ስርዓት መልሽለት። እኛ ከአንቺ ጋር ጭቅጭቅም የለብንም፣ ድጋሚ አንመጣም።
እኔ ከአንቺ የማልጠብቀው እስከ ዛሬ የፈለገው ብዙ ነገር ተደራርገናል፣ ብዙ ነገር አድርገሻል። ለካ እስከ ዛሬ የምትሰሪው ስራ ሁሉ በቃ በተንኮል መጠንሰስ።
እኔ እንዲህ እንደሚመጣላት ራሱ አላውቅም።
አንቺ አጭር ሲባል እውነትም ተንኮለኛ ነው።
ውይ ጻድቁ ረጅሙ የታጠፈ ዣንጥላ የኛ ጨው የኛ ጋንግስተሩ ጋርዷ ኑሮ ኪጠር
ቆይ የአንቺ ልጅ ያልሆነ ያንቺ ንግግርሽ አንቺ እንዴት አለሽ?
አብሮ እኮ ለቃችኋል። ለቃችኋል እኮ።
ዮ ፈጣሪ። ኧረ እንካው።
አይ ማመድ ራስን በቃ ያስታል አይደል? ኪኒን ዋጥ።
እንዴት አብ
የሰፋውን ሰው እንዴት ይለቃል?
የእሱ ልጅ ያልሆነ አንቺ እንዴት ነው ልጅ
ነበር ዳኝተሃል። አንሶላ ስንጋፈጥ
ተናገረ አብረሽው አድረሽ እንደማታውቂ አብሮሽ አድሮ አንቺ አብሮሽ ያልተኛ
አንሶላ ስንጋፈፍ ነበር።
አብሮሽ ያልተኛ፣ አብሮሽ ያልተኛ ስሚ፣ የልጅሽ አባት ፈልጊ ሌላ ቦታ።
ልጅ ነው እንዴት ያለሽ?
ይኸውልሽ ማነሽ? የልጅሽ አባት ፈልጊ ፈልጊ ሌላ ቦታ ፈልጊ።
ማነሽን እዛ ሄደሽ አይ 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 ደግሞ እንደዚህ ሰራችሁበት፣ እንደዚህ ብላችሁ
ማነሽ? ስም የለሽም አንቺ። ፈልጊ የልጅሽ አባት። No እራሱ
ተናገረ
ታጆቹ
አንቺ ባለጌ።
ለፈለፈ ሲጠመቅ አብሬው እኮ ነው ያለሁት።
በእሷ ቤት እኛ አቀናባሪ በቃ ያው እሱ ነው ያለው።
መቼም ምን አላምንም።
ልጅ የለኝም አንድ ከእሷ ብሎ እኮ ተናገረ።
እንደ ቆርቆሮ ከማንኳኳት በስተቀር ምንም የምታመጡት ነገር የለም።
ነገርኩሽ፣ ልጅ የለኝም አለ።
አንሶላ ስንጋፈፍ ልጅ ይንሳክ፣ ልጅ ይንሳክ አንተ።
አይነሳውም አይነሳውም ይላልሽ አይነሳውም።
አሁንማ አየነው። ጉድሽ ፈላ
ከዚህ በኋላ ምን እንደምትፈልጊ
ፈላ። የልጅ አባትሽን ፈልጊ።
ዘበኛ። ወይኔ ጋሽዬ ለቀቁ።
አዎ አዎ፣ እውነቱን አገኘው።
ወይኔ ለቀቁ።
ተመስገን።
ወይኔ ለቀቁ።
ተመስገን እውነቱን አገኘው።
አንተ እብደት ግን ያምርብሃል።
ስራዋን እኮ ስለምታውቅ እኮ
በጣም አንቺ ከስንት ሰው ጋር ነበርሽ?
ለምን የጨልልሃል እኮ
ማንም አልጨለለም። የልጅሽ አባት ፈልጊ።
መንገደኛ ሴት መስላለሁ።
እንዴ የእሱ አባት ያልሆነ በምን አሳምነሽ?
ሂድ እዛ።
አሁን እኮ
ምርጫ ምርጫ ምን ያውቃል ልጁ እኮ
አብሬያት ጭራሽ አልተኛውኝም የሚል ነው እያወራ ያለው።
አለ።
አንሶላ አንቺ ማለት አልሰማሽም።
ስለዚህ
Check አላደረግሽም።
አዎ፣ እንዴት ትሰሚያት?
እንደማትሰሚኝማ ገና ገና ብዙ ነገር ዋናው ነገር ማለት ይኸውልሽ፣ ዋናው ነገር ልጅ ሳይኖርሽ ቢሆን ነበረ የሚቆጨኝ።
ይሄ ጅሉን ልስማ።
ልጅ አለች፣ ገና ብዙ ቦታ ትሄጃለሽ።
ኧረ መሄድ ይሄድብሽ።
ብዙ ቦታ ያኔ ምን እንደምታረጊ እናያለን። አሁን ምክንያትሽ ምንድን ነው?
እሞ
ህዝብ የሆነ ነገር እንዲያደርግ ማለት ነው።
ምን ህዝቡ ያውቃል። ይኸውልሽ ደግነቱ ህዝቡ እንደዚህ ይኸውልሽ ልነግርሽ እኮ ነው።
ህዝቡ አብሮሽ ተኝቷል። አብሮሽ ተኝቷል ከአንቺ ጋር? አብሮሽ ተኝቷል።
ደግነቱ አንቺ ፊደል ስላልቆጠርሽ አይገባሽም።
ኧረ እባክሽ
እኔ
ሳይኮሎጂ ሰዎች የሚረዱበት angle አለ። እስኪ comment ላይ እስኪ ምርጫ ነው ተመራጭ ቀለል አድርግሽ።
ሳይኮሎጂ አትበይ። እንደ አንቺ በእናትሽ ንገራት።
ምርጫ ነው።
የልጅ አባት ከጠፋብሽ እናፈላልግሻለን
ምርጫ
እሙ ዝም በይና እኔ
እንጂ የልጅሽ አባት ያልሆነ ሰው የልጅ አባት ነው ብለሽ መተትሽን ሰርተሽ ተንኮልሽን አዎ፣ ገና ጉድሽ ታወጫለሽ።
መተት የለብኝም።
ገና
ኧረ እኔ አብሬው
በፍጹም ይሄ ዝም ብለሽ እንትና
እኮ የሰማሁትን አስረዳት።
እኔ አብሬው ነበርኩ አይደለ እንዴ?
የዋጥሽውን ዝም ብለሽ አትዘርግፊ።
አስረዳት።
እኔ ልንገርሽ አብሮሽ አድሮ እንደማያውቅ
እንገረኝ ውይ ዳኛዬ አንሶላ ስንጋፈፍ
አንሶላ ተጋፋችሁ
በቻልሽ ስሚ መጀመሪያ።
ነበርክ ልጅ ከዛስ ስለዚህ
ልጁ የእሱ እንዳልሆነች ስለዚህ ይሄ ልጅ የእሱ ስላልሆነ አባቷን ፈልጊ።
የእሱ ነው ያልሽበት ምክንያት
አባቴን ሳት እንዳለልክ
ትስደብ ትስደብ አይደርስብህም።
አባቷን ፈልጊ።
ምን ብዬ ልስደብክ?
አይደርስብህም።
የፈለግሽውን ስደቢኝ።
አንቺ የተሳደብሽ
ምን ብዬ ልስደብክ?
የፈለግሽውን አንቺ ጉንዳን የሆንሽ ሴትዮ።
ውይ በጣም
ውይ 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 እንደዚህ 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 እያልኩ ልሄድብክ ልሄድብህ
እኔ እኮ እንዲያው ሰማሽኝ አይደለ?
እንደ ጊታር እንደዚህ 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 እኔ check አላደርግህም።
እኔ እንዲያው ፈጣሪ ፈርቼ ነው እንጂ እንደ ቁንጫ እንደዚህ እንዲህ ነበር የምቀምሽ።
እሺ ኧረ እኔ ደግሞ እንደዚህ አልስችን እንደዚህ ነው ማድረግህ አንተን
ማ አንቺ እዛ ሄደሽ
አባብዬ daddy ውይ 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 የእኔ ቆንጆ
በቃ አባት አይደለም እሱ ተይው፣ አይመጣብሽም ካሁን በኋላ።
ሳሚ እኮ
ሌላ ባለትዳር ያልሆነ ወንድ ፈልጊ። ይኸውልሽ ባለትዳር ያልሆነ ወንድ ፈልጊ።
ቢሄድ መምጣቱ አይቀርም።
የምር
ልጅሽ አባቷን ፈልጊላት።
እኔ አልሰማሽም።
በጊዜ ፈልጊለት።
ሳሚ ነው።
ልጅ ታሳዝናለች።
አባቷ እያልሽ ያልሆነ ነገር አታርጊ።
ምን አንተ ይሄን ሀሳብ ታስቀይረው ልጁን የሆነ ነገር አጥቅተኸው ይሆናል።
ጸበል ላይ ተናገረ፣ ለፈለፈ ለፈለፈ።
እኔ አላምንህም።
አንድ ቀን አብራችሁ አድራችሁም እንደማታውቁ ተናገረ።
እሺ
ምን አስበሽ ነው ታዲያ?
ተነቃብሽ፣ ተነቃብሽ።
ላግታ ሳሚ ከኔ ጋር ካልተኛ
ኦ፣ አንቺ
ስናት ስናት እንዲሰነዝር አታድርጊ።
ተናገሪ እባክሽ።
ብለሽ አውሪ።
ነው ማውራት።
እውነቱ ሲወጣ ያጨረጭርሻል።
እኔ ንፋስ ነኝ።
ምን አቀልሻለሁ?
ብለሽ አውሪ።
ምን አቀልሻለሁ?
በጠስ
ምን አቀልሻለሁ?
ይኸውልህ ማዳመጫ እንኳን በቁመት ልክ የለህም።
አትደርሽበት።
ከየት
አይሰማሽም።
ኳርቱ እየዘለለ
ከየት አምጥተሽ እንደወለድሻት አይታወቅም።
አንሶላ ተጋፍፌ በነፋስ ነው ታዲያ ልጅቷ ሊወለድ
ከየት አምጥተሽ እዚህ ውጭ ያል ቶዮች ከየት አምጥተሽ እንደወለድሻት አይታወቅም። አዎ ተይ እንጂ።
እንዳያምርባት መስሏት እኮ ነው።
ከየትም ከማን እንደወለድሻት እንደዚህ እኮ ለምደሽ እኮ ነው።
ኧረ አብርሽ ወደዛ አንቺ።
በየቦታው እንደዚህ እያደረግሽ ለምደሽ ነው። እውነት ነው፣ እውነት ነው። ልጁ የወለድሻትን አባትሽ ሳሚ ነው ሲያት አባቷን ፈልጊ
ማንም ያረገዘ እኮ አይወልድም። በጊዜ በጊዜ
እኛ እኮ በጊዜ ፈልጊ ነው፣ በጊዜ ፈልጊ ማለት እኔ ደግሞ ታያለሽ የምጎተተው የክብር ባሌ ስለሆነ የልጆቼ አባት ስለሆነ
እየሰማሽ ነው?
ተሳስቶ እኮ ነው። ተሳስቶ ተሳስቶ ልጁ ተሳሳተ።
ወይ
ይኸውልሽ፣ አንቺ እኔ የምላትን ይኸውልሽ፣ እኔ የምለውን ስሚኝና አባቷን የልጅቷን በጊዜ ትፈልግ።
ፈጣሪው ቢለምን ይመስላል። ታጥፈሻል።
እኛ ምንም ካሁን በኋላ ተይ እንጂ።
አባባ ተስፋዬ አስራትዬ ጎራዊዬ
ጸጥ በይ ብለህ ሀሳብን ተናገር።
አይዞሽ፣ ውስጥሽ አንጀትሽ ቁስ
እውነቱ ሲታወቅብሽ ገና
ለእኔ መዝናኛዬ
ገና ታወጫለሽ።
አንቺ አልጋ ላይ ስተኝ ሶፋ ላይ ጋቢ ለብሶ እንደሚተኛ እኮ ተናገረ። ስለዚህ
እሱ ጨምሬ አድምቄ አድምቄ አድምቁልኝ ሰርግ ቤት አድምቄ
ለምን ለምን ለምንድን በየቦታው እየሄድሽ እየተጋደምሽ ያመጣሻት
ያጋድመህ ገበሬ ገበሬ እኮ ጥሩ እኮ ነው።
ምን ልበልልህ አንተ?
የፈለግሽውን በይ። በቃ ተነቃብሽ።
አስራት፣ የጨለለ።
ከአሁን በኋላ አንመጣ አንመጣ።
አትምጡ ሳሚ።
ስለዚህ
ሳሚ የተደላደለ ህይወት ገና ይጠብቀዋል።
ከማን ጋር?
ከውድ ሚስቱ ጋር።
እሱን ታያለሽ።
እንደ ተሳቢ መኪና እየተጎተት ደግነቱ የት የጅቡቲው ተሳቢ መኪና ልፈልግ ለእሷ። የሚገርምህ ነገር ልንገርህ፣ አንተ ተጎታች።
ቁመት ጌጥ ነው። በእናትሽ ቁመት ጌጥ ነው።
እሺ።
ሳሚ የሚገርምህ ነገር
ይሄ እኩያ የሆነ ወንበር ዱላውን ቁጭ ልታደርጊ
ጥቅም አለ።
አስቀምጪ፣ አስቀምጪ። ኧረ አለው ጥቅም አለው።
ሳሚ ልንገርህ፣ ፏ ድምቅ ብሎ ንስሐ ገብቶ ተኳኩሎ ውብ
አሃ ናሴ ዛሬ ንስሐ መግባት
ዛሬ አወቅሽ፣ ዛሬ አወቅሽ፣ ዛሬ አወቅሽ።
ፀጉሬን ተሰርቼ
አፍሽን ያዥ። አንቺ ቁጭ በይ፣ ቁጭ ብለሽ ዝም ብለሽ ቁጭ በይ። አፍሽን
አንቺ ዝም ብለሽ ዕቃ
እኛማ እንወጣልሻለን።
ይኸውልሽ ልጁን በጥፊ መታሹ መታሹ ጆሮውን አደረጎት።
እንዳይበዛ ስራ ዛሬ ንስሐ ገብቶ ነፃ እንደሚወጣ ገባ።
ልማድሽ ነው። ገባ ሳሚ ውብ ሆኖ ይመጣል።
ባለፈው ምንድን ነው
ልጅ በእናታችሁ አጥለሸለሻችሁ።
የልጅሽን አባት ፈልጊ፣ የልጅሽን አባት ፈልጊ፣
ተሳቢ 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 ወያውዬ ልትለው ደረሰች።
የልጅሽን አባት ፈልጊ።
ከዛሬ 10 ቀን የቀረው ወያውዬ
የልጅሽን አባት ፈልጊ።
በዚህ ቁመት ቀፋ ብልጅ ወያውዬ በዚህ እንጨት ገበሬ ምን ይመስላል?
አከተመልሽ። የልጅሽን አባት ፈልጊ።
ልጅ ይስሐቅ ተጎታቿን ይዛት ሂድ።
የልጅሽን አባት የትም የመታሻት
ተጎታቿን ይዛት ሂድ። የታጠፈ ዣንጥላው ወይ ደርሷል። ሂድ። 11 ቀን ነው የቀረክ። ሆያ ሆዬ ልቀፍል አንድ ድንቡሎ ሳንቲም አልሰጣችሁም እናንተ መተተኞች። ምን ስድብ እኮ አጣሁላችሁ። እቺ ዝም ብላ እንደ ሻሸመኔ ጋሪ ጉትት ጉትት እያለች መምጣት አይሰለቻትም። ልጁን በጥፊ ደብድበው አጨማልቀው ጨረሰች። አሬ ፈጣሪ አለ፣ ምን ይሻላል? ለማንኛውም እኔ እስኪ ራሴን enjoy ላድርግ። ሳሚዬ ይመጣል ከ12 ቀን በኋላ ትቃጠላለች። እንደው ዝም ብላ ስትንገላጀ ስትንገላጀ፣ እኔማ ስንት ስራ አለኝ። እነዚህ ሞኛ ሞኞች ይብላኝ እንደ አማራት ልጁ ብቻ በህይወት ይኑር። ጭራሽ ነው የልጅሽ አባት አይደለም ይላሉ እነዚህ ማፈሪያዎች። ሰላም አውለኝ የኔ ጌታ።